መድኃኒት ነው ነው የሚሉት፣ አላቅም።
በጣም ታምሜ ነበር።
እሷ ጠዋት ሞታ እኔ ማታ ልሙት ብዬ የምሳል ሰው ነኝ እማዬ።
ህዝብ ያሁኑ አነጋግረኝ ምናምን ትሉኛላችሁ።
እንዲህ እንዲህ ነው ያለችው ዶክተሯ ስታያት።
በጣም በቃ መጨናነቅ።
ለቀኳትም፣ ሀብት ያለቀ እንጂ አልለቀኳትም ልጄን።
ወይ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰሽ። ሰላም ነው በጣም እሺ። በዓል ጥሩ ነው። ያው እንግዲህ ከቤተሰብ ጋር ነኝ። ያው ቅድም የነገርኩሽ አለ። ከዛ ውጪ ያው ካሉት ጋር እግዚአብሔር እንግዲህ ያው እያሳለፍኩኝ ነው።
Okay፣ ቆንጆ። ከዚህ በፊት ልጅ እያለሽ የፋሲካን በዓል እንዴት ነበር የምታሳልፊው? ትዝታሽን እስኪ አስታውሺን።
የፋሲካን በዓል በጣም ብዙ ጊዜ አክስቴ እናለች፣ በጣም የምወዳት የማዘረት ናት እና እሷ ምግብ ስታበስል ያው ከእሷ ከስር ከስር ሆኜ በዛ መንገድ ማሳልፍ የነበረው። በፊት በፊት ደግሞ ያው ልብስና ጫማ አድርገሽ ያው መቀመጥ ነው አዲስ ልብስ ከተገዛ። ያው መቼም ቤተሰብ ሁላ አይሞላለትም፣ የሞላለት ቀን ከተገዛልኝ ማለት ነው። ከዛ ውጭ ደግሞ ያው ምግብ ምናምን ከእሷ ከስር እየተማርኩኝ የዓመት በዓል ምግብ እንዴት እንደሚበሰል ምናምን እያየሁ ዓመት በዓሉን አሳልፋለሁ።
በልጅነቷ ባህሪዋ ምን አይነት ነበር?
ምንም፣ እሱማ ነው የሚያስለቅሰኝ እማዬ። ማን ያውቃታል? ገባ ብቻ ታልገው ገባ እዚሁ አልጋዋ ላይ ነው ምግብ የሚቀርብላት። ሽንት የመጣ ሲባል የወንድም ልጅ ዛዳ ቆማ እንደዚህ አሸንታ ነው። ምንም ጎረቤት አያውቃትም። ይኸው ገብርኤል ምስክሬ ነው። ታዋቂ የሆነችው አሁን መጣ መጣ እየተባለችው አሁን ነው የበሽታ ከያዛት። አዎ፣ ዘፈን ከወጣ ነጠላ ዜማውን ከሸጥኩኝ ሽጦ ነይ ውሰጂ አለኝ። እጅ ወሰድኩ። ከዛ ይህን ትንሹን እንዳረገዘ ልውጡጥ እያለ መጣ። እንዴ!
አርቲስትነት እንግዲህ አርቲስት ሰው አርቲስት ነው። ሁሉም ሰው ውስጥ አርቲስትነት አለ። አርቲስት ግን የሚያማልሉሽ ወይ በልጅነት እግዚአብሔር ያዘዘውን ነው። እንግዲህ ብዙ አርቲስቶች ሊኖሩ ይችላሉ። እነ ፍቅር አዲስ እና አስቴር አወቀ ሁሎች ሊሆኑ ይችላሉ። አንዷን ትመርጭና የእሷን ነው የምትደግሚ እና ያው የአቅሜን ማለት ነው። ግን ከጊዜ ብዛት የተማርኩት ነገር ከሁሉ ጋር መጫወት እንዳለብኝ፣ ከሁሉ ጋር ጥሩ የሆነውን ነገር በሙሉ መድገም እንዳለብኝ ተምሬያለሁ። ያው ሁላችንም ተማሪ ነን ደግሞ እና ውስጣችን ሁሉም ሰው አርቲስትነት አለ። ግን የተቀመጥንበት የስራ ቦታ ነው የሚለያየው። አዎ፣ የስራ ቦታ ይለያያል። ከዛ ውጭ ሁሉም ሰው አርቲስት ነው እና ተወዳጅነትን ማትረፍ በጣም ለጥቂቶች ነው የተሰጠው በጣም። እና እንግዲህ አብረውኝ የነበሩ ልጆች በሙሉ እናንተንም ጨምሮ የሁሉ ሰው ተሳትፎ ነው እንጂ ያ በአንድ ሰው የሚሆን ነገር አይደለም። እና አንዳንድ ጊዜ ትንሽ የስራ ጫና ምናምን አለ። ከዛ ውጭ ደህና ነኝ በአርቲስትነት ህይወቴ ውስጥ። ግን አሁን አሁን አይታወቀኝም። ያው ህይወት ያስተማረኝ ነገር ትንሽ የስራ ጫና አለ በጣም። ምክንያቱም አርቲስት እርስ በርስ በጣም መተሳሰብ አለብን። አሁን ባለፈው በጣም አሞኝ ምናምን ነበር እና ጓደኞቼ ምናምን ትንሽ አስደነገጥኳቸው። እሱ ለእኔ ትንሽ ያው ደስተኛ አይደለሁም በዚህ። ግን ጎን ለጎን ደግሞ እግዚአብሔር የተመሰገነ ይሁን፣ መልሶ እግዚአብሔር ሁሉን ነገር ያስተካክላል። ገባሽ?
ሁላችንም የምንወደው ሙዚቃ አነጋግረኝ የሚል በ90ዎቹ የተዘፈነ ሙዚቃ አለ። እሱ ሙዚቃ እንዴት ተሰራ? ክሊፑስ እንዴት ነበር?
እሱ ሙዚቃ ላይ የያሬድ ሙዚቃ የተማሩ ልጆች ናቸው ሙዚቃውን የሰሩት። ጸሐፊዎቹም አሉ፣ እነ በላይ ምናምን ይባላሉ። አንድ ሁለት ልጆች ተሳትፈውበታል። ያው የብዙ የአንድ የአምስት የስድስት ልጆች ስራ ነው የጓ እና ጥሩ ነበረ። ያው ልጅነትም ነበር፣ ጥሩ ነበር፣ ጥሩ ነበር።
ይሄንን ዘፈን ስትወጣ ቤት እኮ እየዘፈነ ነው አሉኝ። ኧረ እማዬ ዘሬ ነው የተሻለ፣ የቄስ የመነኩሴ ዘር ነኝ። እኛ ሀገር ዘፈን አሚና ነው የሚሉ፣ ብዬ ብላት በምትወጂው ገብርኤል ይዤሻለሁ እማዬ ስትለኝ ትትዋረኳት ይኸው እንደጀመረች።
ተቀባይነቱስ እንዴት ነበረ?
ተቀባይነቱ እንግዲህ እንደምታውቁት ነው። ከእንደገና ደግሞ ተሳታፊዎቹ የካሜራውም በጣም ብዙ ነው፣ ወደ 20 ይሆናሉ በትንሹ። ካሜራማኖቹ የውስጥ ስቱዲዮ አሉ፣ ውስጥ editor ኦቹን ከእንደገና ደግሞ editing ኡን ከእንደገና outdoor service ኦች የሚሰሩ እና ወደ 20 ይሆናሉ በትንሹ። እና ያው የሁሉም የ group ስራ ነው እንደምታውቂው። እና ደስ ይል ነበረ። ደስ የሚልም ዘመን ነበር።
ወይ አንቺ ምን መጥቶ የማይስመኝ ምን አለ፣ መጥቶ የማይስመኝ የት አለ ብለሽ ነው? ልጆች እንዲህ ያለ ተወደደ ምናምን፣ ስልኩ ከውጭ መደወል ነው። አላቃቸውም። ስልኳ እንዴት እንዳገኙት አላቅም። ይህንን የሚያህል ስልክ ነበረ። ጭንቅላቷን ሲሆን ወሰዱት። ብዙ ስልክ ነበር ከውጭ ከአሜሪካን፣ ከእንግሊዝ፣ ከጣሊያን የሚደወለው። ስልኩ እንዴት እንዳገኙት አላቅም። አልሆነው አልሆነው አልሆነው። እሷ በቃ እንቺ እስቲ ልጅ ኧረ አንቺ ነው እማዬ ማን ነግሯቸው ነው ትላለች። እሷ ደግሞ እና ይሄን ነው የማውቀው እማዬ።
ክሊፑ ላይ ከተሳተፉት ልጆች አንዱ ቶማስ ይባላል። ስለሱ እስኪ
ቶማስም ጎበዝ ሞዴል ነው፣ ፊልም actor ም ነው። ፊልም actor modeling ያው የእሱ ደግሞ ተይው መቼም ከዛ በኋላ ያው መጀመሪያ ከኛ ጋር ነበረ የሰራው። ከዛ በኋላ ተይው የጥሪዎች የእሱ ጥሪዎች ተይው modeling ቢሮ ከፈተ ምናለ ፊልም ስራዎችን ወደ 5 በግሌ እንኳን የማውቀው እና ብዙ ፊልም ተሳተፈ እና ጥሩ ደረጃ የደረሰ ልጅ ነው። እግዚአብሔር ይመስገን። እንግዲህ አሁን ትንሽ ተጠፋፍተናል። የእሱንም ቤተሰቦች እንኳን ደርሳችሁ ብትይልኝ። ምነው ጠፋ ደህና አይደለህም ወይ? ምነው አንተዋወቅም ወይ የሚለውን ሁሉ ጽሁፍ እሞካክራለሁ፣ ግን ያው እዛ ስቱዲዮ ሲገባ ይስተካከላል። ይሄውን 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 ስለሚባል ያው የህብረት ነው እሱ ጽሁፉም ዜማውም አዎ ሁሉም ብታይ ከአንድ ሁለት ሆነን ነው የምንሰራው። ብቻሽን የምትገቢበት ነገር የለም። ካሴት ስላይትሽ ከሆነ ደራሲ ከሌንትና ከሌላ ግን ያው እግዚአብሔር ጸጋ ነው እንግዲህ። አዎ ጸሐፊ መሆንም ምንም የእግዚአብሔር ጸጋ ነው። እሺ አሁን ወጪውን አልቻልኩትም። የደራሲዎቹ የደራሲው የስቱዲዮ ተይው በቃ ከአቅሜ በላይ እኔ ልጆቼን ላሳድግበት እስከምል ድረስ መዝናኛ በጣም ብር እንደሚያመጣ ቃሉ ግን ጎን ለጎን አልቻልኩም፣ ወጪውን አልቻልኩም። እና ያው ልጆችን በማሳደግ ማዘር እናቴን በመጥቀም እናቴን በመርዳት አባቴንም ቢሆን ያው ትንሽ ሁለቱ አይደማመጡ ያው ከእሷ ጋር ነው ቁጭ የምለው። እሱ ትንሽ አስተዳደጌ ላይ ራሱ አሁን ብዙ ጓደኞቼ ከአባቶቻቸው ጋር እየተላፉ ያደጉ ጓደኞች አሉ። የአባት ፍቅር እንግዲህ ያው በሌላኛው መንገድ ነው ያገኘሁት።
አባት ያሳደግኳቸው ይቺ ከጉያ ትወጣ ሌሊትም ብድግ ብላ መሳም ነው። ተይው ይቺ ወደድሽም ጠላሽም ለእኔ ተይውና የሀገርን ስም የምታስነሳ ልጅ ነበረች፣ ግን በሉኝ አላውቅም።
ያው ትልቁ ወንድማችን እና የቤተሰብ ያው መቼም ጎረቤቱ ምኑም አይቶ የሚረዳሽ ነገር አለ። እናት ግን የእናት ፍቅር ግን አግኝቻለሁ፣ እግዚአብሔር ይመስገን። ጎበዝም ሴት ናት።
እናቴ እንዲያርጌ እናቴ እንዲያርጌ ነው የምትለው። እናቴን ፎቅ ላይ ሰቅዬ እናቴን መኪና ገዝቼ ገዳም አዙሬ ነበር የምትለው። ያው በመሀል እንዲህ ያለው እንቅፋት መጣ።
በጣም ታምሜ ነበር 16 ዓመቴ ላይ። ያ ቪዲዮ ክሊፕ ከመውጣቱ በፊት በጣም ታምሜ ነበረ። ህዝብ ያሁን አነጋግረኝ ምናምን ትሉኛላችሁ። ከዛ በጣም ታምሜ ነበር በፊት በጣም የአእምሮ ህክም በጣም ታምሜ ለሕክምና ነው የገባሁት ይመስለኝ ነው ስቱዲዮ ራሱ ለምን በድምፅሽ ውስጥ የምታስተ ሕክምናም ነው። አንዳንዴ ለህፃን ልጅ ማን ነው ከረሜላ እየሰጠሽ አንዳንድ ነገሮች እንደምትጠይቂው ይሄ melody የምትይው አንዳንዴ ፊልምም ለሕክምና ነው የምንገባው፣ ሕክምና ነው።
ምኗንም መቆጣጠር አልችልም ነበረ። ምክንያቱም የቅዝቃዜው ብዛት። አሁን እነዚህ ሰዎች አላቃቸውም፣ ወሰዷት፣ ሐኪም ቤት ወሰዷት። ሲወስዷት ቀጥ አለ፣ ክኒን ዋጠች፣ ቀጥ አለ። በቃ እኔን አሁን አትናገረኝም። ያው አንዳንድ ጊዜ እማዬ እንዲህ አድርጊው ስላት እንጂ እንደ ድሮ አታውቅም፣ ትታኛለች። ከዚህ ሐኪሙ ወዲህ ነው የተወችኝ። በፊትማ እንዴት ተናግሬ ወዲያ ምግቡን አቅርቤላት እድት ነው የምለው። በይ ሲላት መታ ሳም ታደርገኛለች። የሳመችኝ ደግሞ በዚህ ሰሞን ነው። በዚህ ሰሞን እናቴን ገደልኩሽ ብላ በዚህ ሰሞን ሳመችኝ። በተቀረ እንዲህ እንደ ባላንጋራ ነበር የምታየኝ።
እኔ እግዚአብሔር እንዴት እንደማመሰግነው እውነት ቅዱስ ሚካኤልን በጣም ነው የማመሰግነው፣ በጣም አመሰግነዋለሁ ዛሬ እንዲህ ቁጭ ብዬ ስላወራሁ። ምክንያቱም የነበረኝ ጤናዬ በጣም በጣም ወርዶ ነበረ።
የሚሉት መድኃኒት ነው ነው የሚሉት፣ አላቅም አላቅም፣ መድኃኒት ነው ነው የሚሉት።
በጣም በቃ መጨናነቅ በቃ በጣም ደግሞ ብቻ ተይው በጣም እሱ ከዛ ያው ከጊዜ በኋላ ግን እግዚአብሔር የተመሰገነ ይሁን ጫናው እየቀነሰ መጥቷል። ልጅ ሆኜ ግን እንደ ልጅም የተጫወትኩ አይመስለኝም። ውድቅ ውድቅ ነበር የምለው። እሱ ትንሽ እንጂ ሌላ ደህና ነኝ።
ሐኪም ነው እማዬ እንኩላሊቷ እንዲህ እንዲህ ነው ያለችው ዶክተሯ ስታያት እዚህ ላይ አድርጋ። ስንት ዓመቷ ነው ማዘር? ይኸው 4 ዓመቷ አልኳት። አዘነች። አሁን ግን ድናለች። በቃ ዝም ብሎ ነበር። አሁን ሽንቱ አዎ ዋናው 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 4 ዓመቷ ነው ያ ጀመር። አዎ እዛ በፊት ለቀቅ ያው ጠበሉም ይዣት እሄዳለሁ ለቀቅ ምናምን ነበረ። ከዛ 4 ዓመቷ ካጠናት 4 ዓመቷን ያዘ። አሁን ወደ 6 ልገባ ነው። አምስቱ አለቀ። ቤቲ ጥሩ ልጅ የነበረች ግን አሁን ብዙ ባህሪ ወጣላት ልጅ መጤ መጤ የተባለች በመንደሩም እንኳን የእናቷን ቤት እንኳን ያኛውን ቀና ብላ አታየውም። ጎረቤት ያውቃት እንደው ጠይቂ ነው ውጭናሽ ቢያውቋትም እንዲህ ብላ ቀጥ ደህና ዋላችሁ ብለን የምገባው እኔን ይችን ስመው እኔ ግንባራቸውን ነው የምስመው። ልጆቼን ዝም ብዬ አላሳደግኳቸውም። ይቺ አልተነካችም። እነዚህ ግን ሌሎችም ሚጥሚጣ እያጠንኩ ነው ያሳደግኳቸው። ይቺ ለማንም አላደረገው ለእሷ መኪና ተኮናትሬ ነው። እማዬ ሰው ሲያናግርሽ እኮ አስፈራሪ ነው የምላት። ማንም አያናግረኝም እማዬ። ይህ ግን እንዴት እንዳገኘብኝ አላውቅም። እንዴት እንዳገኘብኝ አላውቅም። ልጄን ውለዱ ወይ ግደሉልኝ፣ ወይ ውለዱልኝ፣ ወይ ትሙት። እኔ ከሞትኩ የቀን ጅብ ነው የሚበላብኝ። እማዬ ተይ እባክሽ። እኔ ከሞትኩ እሷ ማታ ሙታ እሷ ጠዋት ሙታ እኔ ማታ ልሙት ብዬ የምሳል ሰው ነኝ እማዬ። እያየኋቸው እኮ ነው እየተንከራተቱ እዚያ እየወሰዱ ሚካኤል እየጣሏቸው እማዬ ጅብ እየበላቸው ነው ያሉት። መወለድሽን ያስጠላሻል። እዚያ ሚካኤል የሚባል አገር ብትሄጂ ይደበድቧቸዋል አስታማሚ የተባሉት። እኔ ግን አልለቀኩም ልጄን፣ አልለቀኳትም። ሀብት ያለቀ እንጂ አልለቀኳትም ልጄን። አንድ ጊዜ የምከፍለው አጥቼ እማም ብዬ ስንት ሺህ ብር የገዛሁትን ሶፋ 15,000 ብር ሽጬ ነው። ቤት ይወርቅ ልጄ ነበረ ያም ሆነ የቀረች።
ነገሮች ወደ ነበሩበት ይመለሳሉ ብዬ ተስፋ አደርጋለሁ። ነገሮች ወደ ነበሩበት ይመለሳሉ ብዬ
እሱ ያውቃል፣ ገብርኤል ያውቃል። አንድ ሁለት ቀን አይቻት በነጋታው ልሞት ባይ ብነግርሽ ግን ቃል ያጥረኛል። ተይው። እንዴት እንዳገኘብኝ አላውቅም። ምንም ቀብቶ እንዳገኛት አላውቅም። ስንቱ ሲለምነኝ፣ ስንቱ ሲያቆላምጠኝ፣ ናቂ ወዳቂ።
አሁን ጎረቤት ሆኖ ስታይ ልጅ ልጁን አንጠልጥሎ ይሄዳል። እኔ ማዘርን ራሱ አልጠይቃትም። ልጆቹ የት ናቸው? ልጆቹ የት ናቸው? ማን ጋ ናቸው? እና ቤት ውስጥ ማለት ነው። እና ጎረቤት ደግሞ የራሳቸው ይኖራል። ገባሽ? ጎረቤት ደግሞ ሄጄ እንዳልበጠብጥ እነሱ ነው። አሁን እሷን በቃ እኔ እናቴ አንቺ ደህና ሁኚ፣ ጤናሽ ደህና ይሆንልኝ፣ አንተም ብትሆን ባለህበት ደህና ሆነልኝ ነው የምለው አባቴ ማለት ነው። ባለህበት ደህና ሆንልኝ። እኔ ስለ ልጆቼ ምክንያቱም መጀመሪያ የማውቃት እናንተ ናችሁ ወደ የሰጣችሁኝ። ስለ ልጆቹ ስለተጨነኩኝ ስላሰብኩኝ ምሳሌ አንዲት ነገር ፈቅ አድርግላቸው እና በመሀል በመሀል ህሊኔ ላይ የሚመጣ ነገር አለ። ገባሽ? እኔ ልጆቼን የማውቃቸው በጣም ደስ የሚሉ የተመገቡ ጤነኛ ልጆች ምናምን ነው የማውቀው። እና በመሀል በመሀል ዥው ያደርግብኛል። ይመጣል ይመጣና የሆነ ያልተመገቡ ጤና የሌላቸው ህጻናቶች ልጅሽ ነው ስትባይ ምን ታያለሽ? በጣም ራሴን ያመኛል። እንዲህ ምንድን ነው? ከዛ ቀስ አድርጌ አንድ 5 ደቂቃ 6 5 6 ቀን ምናምን ቀስ አድርጌ ደህና አይደሉም እንዴ ወይ አንድ ሰው መልእክተኛ ይልክልኛል። ልጆቼ ደህና አይደሉም እንዴ እላታለሁ። አይ ደህና ናቸው ትለኛለች። ደህና ናቸው ልጆቹ ደህና ናቸው ትለኛለች። እሺ ብዬ ዝም እላለሁ።
ልጆቹ አሁን ለዚህ ለኮሬራው ምክንያት ያው እኔም ወደ ሽንቁሩ ስለምሮጥ እሱ አልመጣም። ለዚህ ለልጄ ልጆችን ይውሰድ ብዬ ወሰደ። እኔ አሁን ልጄ ከተስተካከችልኝ መንጠቅ ያመጣቸዋለሁ። አዎ ብታያቸው ሲያሳዝኑሽ፣ ብታያቸው ወርቆች ናቸው። ብታያቸው እምለው መቼም እኔ ውጭ ውሰዱና አሳክሙልኝ ነው የምለው፣ ትታከም ነው የምለው። ሌላ ምንም አልልም። ሌላ ምንም አልልም። አልፈልግም እማዬ፣ ልጄ ብቻ ሰው እንድትሆን ብቻ ነው የምፈልገው።